ክፍል 8። ከይፈ ነስተቅቢሉ ረመዳን፣ ረመዳንን እንዴት ነው የምንቀበለው? አተውባ፣ ወደ አላህ መመለስ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. ثم أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ ሱመ አልሐምዱሊላህ፣ አልሐምዱሊላህ ዐላ ኒዕመት ልኢስላም። ኢንሻአላህ እንደምን አላችሁልኝ? ተከታታይ ትምህርታችን እንደቀጠለ ነው። ለረመዳን ስንቅ መሰነቅ ይዘናል። በረመዳን ስንቅ የመሰነቅ ሂደቱ ውስጥ ብዙዎቻችን ከፍተኛ እንቅስቃሴና ተሳትፎ ላይ እንደሆንን ተስፋ አደርጋለሁ። ይችን እድል ይችን ፉርሷ ለመጠቀም እንግዲህ ሁላችንም በከፍተኛ እንቅስቃሴ ላይ እንደምንሆን ትልቅ ትልቅ ተስፋ አለኝ ማለት ነው። ኢንሻአላህ ብዙዎቻችሁ ላይ አላህ ያገራልን። እንግዲህ በጣም ትልቅ ርዕሰ ጉዳይ እየተነጋገርን ነው የምንገኘው በዚህ ትምህርታችን ላይ ማለት ነው። በተለይ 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 በጣም ፈጥነን ልንሰራው ስለሚገባ አንድ ትልቅ ጉዳይ ነው እየተወያየን ያለ ነው። እሱም እንግዲህ ምንድን ነው? የተውባ ጉዳይ ነው። ተውባን በሚገባ ያየንበት ጉዳይ ነው ያለው እና ምንድን ነው እየተሰራ ያለው ስራ ሐቂቃ? እስኪ ሁላችንም ወደ ራሳችን መልከት እንበልና በየቀኑ በተለያዩ ጉዳዮች ላይ የመጠመድ busy የመሆን ነገር አይጠፋምና እንግዲህ ወደ ራሳችን እንመለስ፣ ወደ አላህ እንመለስ። የተባረከው ወር፣ ምርጥ ወር ረመዳን ሙባረክ እየመጣ ነው። ለዚህ ወር ምን አይነት ቁመና፣ ምን አይነት ስነ ልቦና፣ ምን አይነት ዝግጅት ይዘናል? ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ዛሬ ላይ ኢንሻአላህ ባሉት ጊዜያቶች በቂ ዝግጅት ማድረግ ተገቢ ስለሆነ ነው ኢንሻአላህ ይሄ ትምህርታችን በዋናነት የተዘጋጀው። እንግዲህ ተውባ ምን እንደሆነ በሰፊው አይተናል። አተውበቱ ምንድን ነው ብለናል? አሩጁዑ ሚን መዕስየቲላሂ ተዓላ ኢላ ጣዓቲህ፣ አላህን ከማመፅ አላህን ከመወንጀል ወጥቶ ወንጀል አቁሞ አላህ ወደሚወደው ተግባር መመለስ ነው። ወደ ጧዓው፣ ወደ አላህ ትዕዛዝ፣ ወደ አላህ ዒባዳ መግባት ነው። እንግዲህ የተውባ ደረጃዎች እንዳሉ ያው እናውቃለን። ትልቁ የተውባ ትልቅ ደረጃ ብሎ ማለት ወአዕዘሙሃ ወአውጀቡሃ አተውበቱ ሚነል ኩፍሪ ኢለል ኢማን፣ ሚነ ሽርኪ ኢለል ኢማን። የመጀመሪያው ትልቁ የተውባ ደረጃ ብሎ ማለት እንዲያውም ዋጅብ ነው። ሲጀመር ተውባ ሲባል ዋጅብ ነው። ወቱቡ ኢለላህ ነው፣ ትዕዛዝ ነው፣ አምር ነው፣ አምር ቢልውጁብ። ስለዚህ ወአዕዘሙሃ ወአውጀቡሃ التوبة من الكفر إلى الإيمان، التوبة من الشرك إلى الإيمان، التوبة من البدعة إلى السنة። ይሄ ነው ትልቁ የተውባ ደረጃ ብሎ ማለት ሰውየው ካለበት የሽርክ፣ የቢድዓ፣ የኩፍር ኮተት ወጥቶ ወደ ኢማን ወደ ሱና መጠቃለሉ መግባቱ ነው። ስለዚህ ልብ እንበል። በጣም በብዙ ቆሻሻዎች ላይ የተተበተብን ሰዎች አለን። የምናዳምጠው ኩፍር፣ የምናዳምጠው ሽርክ የሆነ ሰዎች አለን። የምንመገበው፣ የምንበላው፣ የምንጠጣው፣ የምንኖረው ሀያት በሽርክና በቢድዓ የተጨማለቀ ሀያት ውስጥ ያለን ሰዎች አለን። እባካችሁ እንውጣ። አላህ ዘንድ ተቀባይነት ያለው ጾም፣ አላህ ዘንድ ተቀባይነት ያለው ዒባዳ ስራ፣ ነገ ጀነትን ለመውረስ የምንፈልግ ከሆነ ዛሬ ላይ አቋማችንን እናስተካክል ማለት ነው። አላህ በሱረቱል አንፋል ላይ አንቀጽ 38 ላይ ምንድን ነው ያለው? ቁል ብለህ በል ያ ሙሐመድ፣ ሊለዚነ ከፈሩ ለነዚያ ለካዱት ሰዎች፣ ኩፍር ላይ ሽርክ ላይ ላሉት ሰዎች፣ የንተሁ ቢተው ቢያቆሙ ያሉበትን ሽርክ ቢተው፣ ዩግፈር ለሁም ማ ቀድ ሰለፍ፣ ያ ያለፉት ያ ከዚህ በፊት ይሰሩት የነበረው ወንጀል ይማርላችኋል በላቸው ይላል አላህ። አላሁ አክበር። ይህን ሽልማት ማን ነው የሚቀበለው? አላህ ነው የሚለው እኮ ይህን ጥሪ። ቁል ሊለዚነ ከፈሩ ለእነዚያ ለካዱት ብለህ በላቸው፣ ينتهوا يغفر لهم ما قد سلف፣ ቢያቆሙ ቢተው ካሉበት ወንጀል ወደ አላህ ቢመለሱ ከዚህ በፊት ይሰሩት የነበረው ያሳለፉት ወንጀል ይማርላችኋል በላቸው ይላል አላህ። ምንድን ነው የምንሰራው ታዲያ እህቶች ወንድሞቼ? ሐቂቃ ኧረ ይሄን እድል እንጠቀም። ኧረ ዛሬ ይቺ ህይወት ይቺ እስትንፋሳችን እንዳለች እንጠቀመው ይሄንን የአላህን ስጦታ። አላሁ አክበር። ይህ እኮ በጣም ትልቅ እድል እኮ ነው። እንግዲህ ኩፍር ላይ ሽርክ ላይ ያሉትን አላህ እያናገረ ነው። ይህማ ሶጋኢሩ ከባኢሩ ላይ ያለን ሰዎችማ ሱብሓነላህ በጣም ትልቅ ተስፋ አለን። አላህ ይቀበለናል። እናንተ በነፍሳችሁ ላይ ድንበር ያለፋችሁ እያለ ጥሪ እያቀረበ እኮ ነው አላህ። እኔ አይምረኝም፣ እኔ ምን ተስፋ አለኝ፣ ተጨማልቄ ተበላሽቼ የሚባል ነገር የለም። ወደ አላህ ወደ መስመሩ ግቢ። እውነተኛ ተውባ ብቻ ይኑርሽ። እውነተኛ ተውባ ብቻ ሸርጡን የጠበቀ። ስለ ሸርጦቹ ባለፈው በደንብ ተነጋግረናል። በሁለት ዙር እንዲያውም አንድ ጊዜ ወደ ሶስት አንድ ጊዜ ወደ ሁለት እያደረግኩ ማለት ነው። ጠቅለል ስናደርገው እንዲያውም ዑለሞች ወደ አምስት ነው የሚያቀርቡት። አንደኛ እኽላስ ነው ብለናል። ሁለተኛ ነደም፣ አነደም አላ ማ ፈዐለ ሚነል መዕስያ ወንጀል ላይ የሰራውን ጸጸት ብለናል። ሶስተኛ أن يقلع عن الذنب الذي هو فيه وهذا من أهم شروطه ከወንጀሉ ሳይወጣ ዝም ብሎ እየተጨማለቀ አላህ ማረኝ ተውብቻለሁ ወጥቻለሁ የሚባል ነገር የለም። ሶስተኛው ሸርጥ ይሄ ነው። ሶስተኛው የተውባ ሸርጥ። አራተኛ فهو العزم على أن لا يعود في المستقبل إلى هذا العمل ወደዚያ ወንጀል ወደፊት ላይመለስ ቁርጥ አድርጎ ቁርጥ ያለች ውሳኔ መያዝ አለበት ማለት ነው። አምስተኛው ያው እንዳየነው ተውበት ተቀባይነት ባለበት ጊዜ መሆን አለበት። በጊዜ የታሰረ ነው። ጊዜው ሊያልፍብን አይገባም። ፀሐይ በመጥለቂያዋ ከወጣች ዋጋ ቢስ ነው። ማንም አይቀበልንም ተውባችንን። እና ኢንሻአላህ እነዚህ አምስት ሸርጦች ሳይዘነጉ ወደ አላህ እንመለስ እህት ወንድሞቼ። አለበለዚያ ወላሂ ማንንም አንጎዳም፣ በራሳችን ላይ ነው የምንጫወተው። በተለይ ይሄ አምስተኛው ሸርጥ እንደ ቀላል የሚታይ አይደለም። እኛ ድንገት ልንሞት እንችላለን። የሚያቋርጠንን ነገር አናውቀውም። أن تكون في زمن تقبل فيه التوبة فإن تاب في زمن لا تقبل فيه التوبة لم تنفعه التوبة። الله أكبر። ጥንቃቄ ያስፈልገዋል። እነዚህ አምስት ሸርጦች በፍጹም ሊዘነጉ አይገባቸውም። እነዚህ አምስት ሸርጦች እንደ ቀላል እንዳናያቸው። በተጨማሪም የሰው ሐቅና የሰው መብት የተጋፋን ከሆነ ያም አይረሳም። ሰውየውን አውፉ ማለት አለብን ወይ ሐቅ ካለው መመለስ አለብን ብለናል። እና ኢንሻአላህ እባካችሁ እባካችሁ ወደ አላህ እንመለስ። እስኪ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውስ ምን ይላሉ? ተውባን በተመለከተ የተወሰኑ ሐዲሶች የግድ ማወቅ መስማት ስላለብን እነሱን ላቅርብና ኢንሻአላህ የዛሬውን ትምህርቴን አጠናቅቃለሁ ማለት ነው። وعن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول። አቡ ሁረይራ አላህ ይዘንላቸውና ምን ይላሉ? የአላህ መልእክተኛ ሲናገሩ ሰምቻቸዋለሁ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة። الله أكبر። وعن الأغر بن يسار المزني رضي الله عنه قال: قال رسول الله صلى الله عليه وسلم: يا أيها الناس توبوا إلى الله واستغفروه فإني أتوب في اليوم 100 مرة. رواه مسلم። እነዚህን ሐዲሶች አይተናቸዋል። በጣም ትልቅ ሐዲሶች ናቸው፣ ትልቅ ምክር የሚሰጡ። እንዲያውም قال العلامة فيصل آل مبارك رحمه الله ምን ይላሉ? في هذا الحديث أيضا وجوب التوبة والاستغفار واستمرار ذلك في كل وقت وعلى كل حال ይላሉ። ኢስቲግፋር ማድረግ፣ አላህን ይቅርታ መጠየቅ፣ አላህን መማፀን እንዲምረን ዋጅብ መሆኑን ያሳያሉ ይላሉ። በዚህ ሁለቱ ሐዲሶች እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉን? قد غفر لك ما تقدم من ذنبك وما تأخر የተባሉት ነቢይ፣ ያለፈውም ወደፊት የሚመጣውም ወንጀልክ ተምሮልሃል የተባሉት ነቢይ ናቸው። ልብ እንበል። እሳቸው ግን ምን ይላሉ? ወላሂ በአላህ ይሁንብኝ አሉ። إني لأستغفر الله وأتوب إليه፣ ወደ እሱ ተውበት አደርጋለሁ፣ እሱን ምህረት እጠይቃለሁ አሉ። في اليوم በቀን ውስጥ أكثر من 70 مرة፣ ከ70 በበለጠ ጊዜ ማለት ነው። ከ70 ጊዜ በላይ أستغفر الله أتوب إليه፣ أستغفر الله وأتوب إليك እያሉ ማለት ነው። أستغفر الله፣ أستغفر الله፣ أستغفر الله እያሉ ሲየሁ ሊለያይ ይችላል። الله أكبر። ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ልብ እንበል። እንደዚህ ይሄ እንግዲህ ቡኻሪ ላይ የተላለፈ ሐዲስ ነው። አቡ ሁረይራ። አገር ኢብኑ የሳር አልሙዘኒይ ባስተላለፉት ሐዲስ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? يا أيها الناس አሉ፣ እናንተ ሰዎች ሆይ፣ የሰው ልጅ በሙሉ ነው ጥሪ የቀረበለት። توبوا إلى الله واستغفروه፣ ወደ አላህ ተመለሱ። እንግዲህ እስቲግፋርም አብሮ የተያዘ ጉዳይ ነው። ትልቅ ጉዳይ ነው። እስቲግፋር እንደ ቀላል የሚታይ ነገር አይደለም። ዞሮ ዞሮ የተውባ ትልቁ ጥይቱ መሳሪያው እስቲግፋር ነው። ሰውየው ተመልሻለሁ፣ ወደ አላህ ቶብቻለሁ ሲል እስቲግፋር አድርጎ ነው የሚቶብተው። ጌታዬ ማረኝ፣ አጥፍቻለሁ፣ ምህረትህን ለግሰኝ፣ أستغفر الله وأتوب إليك ብሎ ነው። እስቲግፋር እንደ ቀላል ነገር የሚታይ አይደለም። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እናንተ የሰው ልጅ ሆይ ወደ አላህ ተመለሱ፣ ወደ አላህ ተወብቱ አሉ። فإني እኔ አሉ أتوب في اليوم 100 مرة፣ በቀን ውስጥ 100 ጊዜ ሁሉ እላለሁ አሉ። እንግዲህ ከ100 እስከ 70 ጊዜ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ትንሹ 100፣ ከዚያም በላይ እስከ 100፣ ትንሹ 70፣ ከፍተኛው ደግሞ እስከ 100 ድረስ በቀን ውስጥ እስቲግፋር ያደርጋሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር፣ አላሁ አክበር። እኔና አንቺ ግን ላንቃችን ተዘግቷል። አንድ ተራ በሽርክ የተበላሸ በሽርክ የነቀዘን ነሽዳ 100 ጊዜ ስናነበንብ እንውላለን በቀን። አንድ ዱንያ ላይ ጥለነው የምንሄደውን የሐራም ፍቅረኛ ተብዬ ማሬ፣ ፍቅሬ፣ ህይወቴ እያልን 100 ጊዜ ነው ስናጣራ የምንውለው፣ ምንም ለማይጠቅመን የሐራም የሸህዋ ጅንጀና። አንድ እስቲግፋር ግን አንድ አላህን ምህረት የምንጠይቅባትን ሰከንድ የማትወስድ፣ ሰከንዶች የማትወስድ እስቲግፋር ማለት ግን አቅም የለንም። ከዚህ የበለጠ ከዚህ የባሰ የሟሸሸ ፌስታል የሆነ ልብ የትም ማግኘት አይቻልም። ወላሂ እስቲግፋር ማድረግ የማይችል ልብ የተሸነፈ ልብ ነው። ሸይጣን መጫወቻ ያደረገው ልብ ነው። ጭክን ብሎ ከወንጀል መውጣት ያልቻለች ነፍስ ወላሂ የሸይጣን መጫወቻ ነች። አላህ አቀለለልን መንገዱን። ይሄን አድርጉ፣ ይሄን ስታረጉ ነው እንዲህ ብሉ፣ ይሄን ክፈሉኝ፣ እንዲህ አድርጉ፣ ይሄን ያክል ዒባዳ፣ ይሄን ያክል ጹሙና ነው የምቀበለው።
አላለም አላህ። አላሁ አክበር። ጥቅልል ብላችሁ ተወብቱ፣ ሸርጡን የጠበቀ ተውበት አድርጉ። አላሁ አክበር። ያለፈውን ወንጀላችሁን እምርላችኋለሁ፣ እንዲያውም ደግሞም ወደ ሐሰና ቀይረዋለሁ እያለ ነው አላህ። አላሁ አክበር። እኛ ታዲያ እንዴት ነው ስራችን? ሐቂቃ እባካችሁ እባካችሁ ወደ አላህ እንመለስ። وفي الحديث الأغر بن يسار المزني قال: يا أيها الناس توبوا إلى الله واستغفروه فإني أتوب إلى الله في اليوم 100 مرة. ففي هذين الحديثين دليل على وجوب التوبة، لأن النبي صلى الله عليه وسلم أمر بها فقال: يا أيها الناس توبوا إلى الله። ከዚህ ሐዲስ የምንማረው ትልቁ ነገር ምንድን ነው? ተውባ ግዴታ መሆኑን ነው። የምርጫ ጉዳይ አይደለም እኮ በነገራችን ላይ፣ ደስ በመሰለኝ ደሳለኝ የሚሰላ አይደለም እኮ፣ ተውባ የግዴታ ነው። ከወንጀል መውጣት ግዴታችን ነው። የመጣንበትን የተፈጠርንበትን ዓላማ ስተናል። ስለዚህ ወደ አላህ በተውበት መመለስ ግድ ነው። ቁርአኑም እንደዛ ነው የሚለን። ይኸው ነቢዩ ዓለይሂ ሰላቱ ወሰላምም በጠቅላላ ለሰው ልጅ ነው ጥሪ ያደረጉት፣ ለሁሉም፣ ለሙስሊሙም ለካፊሩም። ያ አዩሃ ናስ ነው ያሉት። የሰውን ልጅ በሙሉ በጠቅላላ ነው ያናገሩት። ቱቡ ኢለላህ፣ ወደ አላህ ተመለሱ አሉ። ስለዚህ በተለይ በተለይ ቀደም ብለን እንዳስቀመጥ ነው ሽርክ ላይ፣ ቢድዓ ላይ፣ የተለያዩ የኩፍር ኮተቶች ላይ ያለን ሰዎች ዛሬ ነገ ማለት የለብንም። ፈጥነን ከኢባዳ፣ ፈጥነን ከወንጀል መውጣት አለብን፣ ወደ ዒባዳ መመለስ አለብን ማለት ነው። እንግዲህ ቀደም ብዬ መግቢያ ላይ እንደጠቀስኩት አጀል የሆነው አዕዞም የሆነው ተውባ ከሽርክ ወደ ኢማን የምንመጣው ነው። ثم يليها التوبة من كبائر الذنوب፣ ከዛ ከከባኢር መውጣት ነው ሁለተኛ ደረጃው ከበድ ያለው ተውባ። ከዛ ثم المرتبة الثالثة التوبة من صغائر الذنوب። ደረጃው እንደዚህ ነው። መጀመሪያው ከኩፍርና ከሽርክ የሚወጣበት ተውባ በጣም ትልቅ ነው። ቀጥሎ ከከባኢር የምንወጣበት ተውባ በጣም ሁለተኛ ደረጃ ያለው ነው፣ ትልቅ ነው። ይሄም ሶስተኛው ደግሞ የሰጋኢሮች ወንጀሎቻችን የምንተውበትበት የተውባ አይነት ነው ማለት ነው። እና ባካችሁ ወደ አላህ እንመለስ። ከዚህ ሐዲስ ሌላው ፋኢዳዎችን የምንማረው ምንድን ነው? امتثال أمر الله ورسوله، وفي امتثال أمر الله ورسوله كل خير، فعلى امتثال أمر الله ورسوله تدور السعادة في الدنيا والآخرة። የአላህንና የነቢዩን ዓለይሂ ሰላቱ ወሰላምን ትዕዛዝ የምንቀበል ከሆነ ሰዓደተ ዳረይን፣ የሁለቱንም አገሮች ደስታ ስኬት የምናገኝበት እድል አለን ማለት ነው። አላህ ይወፍቀን። በነቢዩ ዓለይሂ ሰላቱ ወሰላም መመራት፣ የእሳቸውን ሱና መከተል ምን ያክል መታደል እንደሆነ መቼም ብዙዎቻችን አናጣውም ማለት ነው። ሌላው ሁለተኛው ሐዲሳችን አቢ ሐምዛ አነስ ብን ማሊክን አልአንሳሪይ ኻዲሚ ረሱሊላሂ ሰለላሁ ዐለይሂ ወሰለም ያስተላለፉት ሐዲስ ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። وعن أبي حمزة أنس بن مالك الأنصاري خادم رسول الله صلى الله عليه وسلم ምን አሉ? قال قال رسول الله صلى الله عليه وسلم: لله أفرح بتوبة عبده من أحدكم سقط على بعيره وقد أضله في أرض فلاة አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ እጅግ በጣም ይረካል አሉ። بتوبة عبده፣ በባሪያው ተውባ፣ በባሪያው መመለስ፣ من أحدكم፣ ከአንደኛችሁ፣ سقط على بعيره፣ ከግመሉ ላይ ወርዶ እንዳሰራት ማለት ነው። ጭልጥ ያለ በረሃ ላይ وقد أضله፣ ጠፋችው አሉ ነቢዩ ዓለይሂ ሰላቱ ወሰላም። في أرض فلاة ማለት ትልቅ በረሃ ላይ ማለት ነው። በኋላ ያው ታሪኩ ሰፊ ነው። ተስፋ ቆርጦ በቃ ሞትን እየተጠባበቀ ባለበት ሰዓት፣ ዛፍ ደገፍ ብሎ ባለ ሰዓት እፊቱ ቁማ ሲያያት ያችን ግመሉን ከሚደሰተው የበለጠ አላህ ይደሰታል ማለት ነው። ተስፋ የቆረጠ ሰው እንዴት ነው ተስፋው የሚለመልምበትን አማራጭ ሲያገኝ እንዴት ነው የሚደሰተው? አላህም ከዚያ በላይ ነው አሉ።
لله أشد فرحا بتوبة عبده حين يتوب إليه من أحدكم كان على راحلته بأرض فلاة فانفلتت منه وعليها طعامه وشرابه فآيس منها إلى آخره። ይህ በጣም ረዘም ያለ ሐዲስ ነው።